እያዩ ገነት እባላለሁ። በባህር ዳር ዩኒቨርሲቲ የ architecture department ውስጥ አስተማሪ ነኝ። የእይታ ጥበብ ባለሙያ እንዲሁም መምህር ነኝ።
ስሜ ነጋ ብርሃኑ ይባላል። የምሰራው በጣውላ በመፋቅ ነው የምሰራው።
ስዕል ቋንቋ ነው፣ መንገድ ነው። ያኛው ይጽፋል፣ ያኛው የተሰማውን ስለ ማንኛውም issue ይከትባል። እኔም የአድዋ ትሩፋት እንደተካፈለ ሰው፣ እድል እንደገጠመው ሰው፣ በአባቶቼ መስዋዕትነት በክብር እንድኖር እንደ መብቃቴ ሀሳቡን በ art እገልጻለሁ ማለት ነው። እና መጀመሪያ አንዲት ነገር ተናግሬ አንድ በቀለ ሻንቆ የሚባል ሰው አለመገዛታችንን ልክ እንደ አንድ natural resource ወይም በቃ እንደ ተፈጥሯዊ ስጦታ ቆጥረዋለሁ ብሎ ነበርና አለመገዛት የራሱ የሆነ ልዕልና አለ። በተለይ በፍቅር መገዛት ክብር ነው፣ ግን ደግሞ በቀማኛ ወሮበላ በግዴታ ደግሞ መገዛት የራሱ የሆነ እንትን ስላለው፣ ስለዚህ በስራዎቼ ላይ የሚበዛው ፍቅር ነው። እኔም አባቶቼ ያሸነፉት በፍቅር ነው ብዬ ነው የማስበው። ምን ማለቴ ነው? ባህር አቋርጦ መጥቶ ልግዛህ ያለ ፈቃድህ፣ መንግስታትን ፈጣሪ ነው የሚያቋቁማቸው የእሱን ሀሳብ እንዲፈጽሙ፣ የፈጸሙትም ይፈጽማሉ፣ ያልፈጸሙትም በዛ ይጠየቃሉ። እና ባህር አቋርጠው መጥተው እንደ እንስሳ እያሰሩ እየጎተቱ እንትን አይሉኝም፣ እኔ በፈጣሪ መልክ በክብር የተፈጠርኩ ነኝ ብሎ በአንድነት፣ ያውም እኔ ከዳዊትና ከጎልያድ ጋር ማስተሳሰረው። ስለዚህ በጣም ታጥቄያለሁ እችላለሁ የሚል ኃይል ሲመጣ የመከቱት ፍቅር ነው እና እዚህ ጋር ጋሻን እንደ ፍቅር በዚህኛው ስዕል ሲያልቅ ይሄኛው circular እንትን የጋሻውም form ነው ያለው እና ጋሻ የሆናቸው ፍቅራቸው ነው፣ መያያዛቸው ነው። ማንም የ3 ወር የ4 ወር ወይም የዓመት ስንቅ ሳይዝ ከቤቱ እንደ ማንኛውም ሰው ወጥቶ በመንገድ ፍቅር እየተቀባበለ ወደዛ አድርሷቸዋል። በኋላም እንዲያሸንፉም ያስቻላቸው መያያዛቸው ከጎጠኝነት አልፈው በትክክል ኢትዮጵያዊነት በሚባለው ትልቅ ጥላ ውስጥ ሆኖ ስለሆነ ያሸነፉት እሱን የሚገልጽ ነገር ነው እና ሁሉም አይነት ማንነት እዚህ ውስጥ አለ። የጾታውም፣ የእድሜውም፣ እንደገና የሃይማኖቱም ስብጥር አለ። ሁሉም ቄሱም በወንጌሉ፣ እዛጋም ሼሁም ደግሞ በራሱ በቁራኑ፣ ሁሉም በጸሎቱም ያለውም እያዋጣ፣ ልብስ ያለው ልብስ እየሰጠ፣ የሚጸልይ እየጸለየ፣ ያ ሁሉ መያያዝ አንድ ትልቅ ዓላማ ነው። ሂዶ ሰውን ለማዋረድ ለመውጋት ሳይሆን በግድ ስብዕናህን ልዕልናህን ልንካ ያለን ጠላት መመከት ነው እና እኛ በመመከት ነው ያሸነፍነው እንጂ ሂደን የሰው ክብርን ነክተን ወይም ቦታ ቀምተን አይደለም በአባቶቻችን። ስለዚህ ያንን ነገር ለማሳየት ሞክሬያለሁ።
ከእጅ አሻራ ጋር ነው ብዙ ጊዜ የምሰራው። ጣውላ ላይ ሲሰራም ያው በመፋቅ ነው የሚሰራና መስመሮች ናቸው። መስመር ደግሞ እንደ ህይወት ነገር ነው መስመር እና የእጅ አሻራም ያረኩበት ምክንያት ምንድን ነው? ከማንነታችን ጋር ያለውን ዝምድና ለማገናኘት ነው። አንድ ሰው የእጅ አሻራው ሁሉም የእጅ አሻራ የተለያየ ነው። የፊታችንም ገጽታም እንደዛው የተለያየ ነው እና የእጅ አሻራ የአንድ ሰው የእጅ አሻራ ከራሱ ጋር ከራሱ ፊት ገጽታ ጋር ያለውን ዝምድና ነው ማስተላለፍ የምፈልገው። የእጅ አሻራችን መስመር ሆኖ ፊታችንም ደግሞ ሁሉም የሰው ፊት የተለያየ ነው። የእጅ አሻራችንም ሁሉም የእጅ አሻራ የሁሉም ሰው የተለያየ ነው እና ማንነታችን፣ አመለካከታችን፣ አስተሳሰባችን ከዛ ጋር የተገናኘ ነው።
በዚህኛው ስዕሌ ላይ ደግሞ አድዋን ዛሬ መቼም ከአድዋ የምንማረው አንድ ትልቅ ስነ ልቦና አለ። ያ ምንድን ነው? መመከትና ማሸነፍ፣ በመያያዝ ለአንድ ዓላማ ለአንድ ግብ መዋል፣ ከዚያም ደግሞ ያኛውን ጠላት የተባለውን ማስተማር፣ በፍቅር ማስተማር፣ ደግመህ ይሄንን አታድርግ ብሎ መክሮ መመለስ ነው። እና እዚህ ጋር እንደምታዩት የኔ ዘመን ጀግና አሁን በተለያየ መንገድ እሴት የሚላቸውን ነገሮች ከእጁ ላይ ለማስጣል በተዘረጉ ድሮች፣ technological ድሮች አሉ በተለያየ መንገድ፣ እና ከነሱ ሁሉ በራሱ ክፉ ሀሳብን እሱ ጋር ባለ ከባህሉ በወሰደው ከአባቶቹ በወሰደው መልካም ሀሳብ መመከት እና በመንፈሳዊ ኃይል መመከት እሱን የሚያሳይ ነው። እንደምናየው ብዙ ወሬ አለ በውጭ፣ ብዙ የወረዱ ልምምዶች የማይጠፉን እኛ እንደ ትልቅ ጀብዶ የሚነሱ የእኛን ማንነት የሕዝቡን እሴት የሚሸረሽሩ ነገሮች አሉና ክፉን ሀሳብ በመልካም መሸፈን ማሸነፍ፣ እንደገና ደግሞ የኛ ወደሚባል ነገር በመመለስ እነዛን ነገሮች ካሁኑ ዘመን ጋር በሚመጥን ደረጃ በማስተባበር በማቀናጀት የሚፈልጉትን ነገር ማግኘት፣ ይሄ ነው ለእኔ ዘመን ጀግንነት። እና ሰዎች ነበሩ አባቶቻችን እንደ ሰው ይራሩ ነበር፣ ስግብግቦች አልነበሩም። ጠላቶቻቸውን እንኳ አብልተዋል። እና በጎሳ በዘር በሌላም አሁን ህመም በሆኑብን ነገሮች አልተጠቁም። እንደ ሰው እንደ አገዛዝ አንዳንድ ነገሮች ቢኖሩም ግን አንድ ዓላማ ለአንድ ዓላማ ሲባል ግን ሁሉም ይቀባበሉ ነበር። ወንድሙ ወደ ጦር ሜዳ ሲሸኝ ወንድሙን ያለምንም ስጋት ነው፣ ነገ ያኛው ወንድሙ ነው ይመግበዋል ብሎ ሳይጨነቅ የሚልከው። እና የኔ ዘመን ጀግና ከዚህ ጋር የተገናኘ ነው። አሁን ያለውን ሁኔታ የሚመረምር conscious የሆነ ንቁ፣ ለዛ የሚመጥን ስነ ልቦና ያለው፣ ከአባቶቹ አሪፍ አሪፉን የሚወስድ፣ አሁን ከመጣው ዘመን ደግሞ ቆንጆ ቆንጆውን የሚወስድ፣ ያንን አጣምሮ በዚህ ሰዓት ጠላት ብሎ የሚያስበውን፣ ጠላት እንግዲህ የሚገዛ የሚያሸንፍ፣ አንተን እንደ ሰው ልዕልናህን ጠብቀህ እንዳትኖር የሚያደርግ ማንኛውም ነገር ጠላት ነው። ስለዚህ ያንን ነገር ማሸነፍ ነው።
ከአድዋ ጋር ያገናኙበት ምክንያት ምንድን ነው? እዚህ ጋር እንደምናየው የእቴጌ ጣይቱን የፊት ገጽታን ያስቀመጥኩትና መስመሮቹ ወደ አሻራ መስመር የተጠጋ ነው። አሻራ የሚያደርኩበት ምክንያት ምንድን ነው? እቴጌ ጣይቱ እንደሚታወቀው ለሀገራችን ትልቅ ስራ ያበረከተችልን እናታችን ነች እና በአድዋም ጊዜም ያው ለእናቶቻችንም እኛ ለነፃነታችንም መሰረት የሆነችን እንደ እናታችን የምናያት ከዛ ጋር ነሳስቼ ነውና በእጅ አሻራ ያደረኩበት ምክንያት ምንድን ነው? ኢትዮጵያዊነታችን አፍሪካዊነታችን ስሜቱ ጥቁር ማንነታችንን የሚገልጽብንና የኃይለኝነታችንን ስሜት ለማንጸባረቅ ነው ያስቀመጥኩት።
በዚህኛው ስዕሌ ደግሞ የአባቶቻችንን መስዋዕትነት ከበሬ ጋር አያያዝኩት። በብዙ ስራዎቼ በሬን እንደ ትልቅ ወካይ ገጸ ባህሪ ወይም ጉዳይ አደርገዋለሁ፣ subject አድርገዋለሁ። ምንድነው? በሬ እየተገረፈ የሚያርስ፣ እየቆሰለ ቀንዱ ለጥዋ የሚሆን፣ እንደገና እበቱ እንኳ ሳይቀር ለቤት መለቅለቂያ ማስዋቢያ የሚሆን፣ ሁለንተናው ለሰዎች የሚሰጥ፣ በጣም ብዙ ልፋት፣ በጣም ብዙ ድካም፣ ግን ጥቂት ጩኸት፣ ጥቂት ብቻ እና ትልቅ ስብና ነው በሬው ውስጥ ያለ። እንዲሁም የኛ ሀገር ታሪክ የበሬ ታሪክ ነው ቢባል ይቀላል። ምክንያቱም በሬ በልተን በበሬ እንትን ተኝተን ምስጋና እናደርስበታለን ወጥረን ከበሮ ብለን፣ መጎሰሚያ ነጋሪት ይሆናል፣ ይጎሰምበታል፣ ጠፍር ሆኖ መተኛ ይሆናል። እና ይሄ ሁሉ መስዋዕትነት አባቶቻችንም ዘንድ አለ ብዬ አስባለሁ። የዛሬዋ ኢትዮጵያ በእኔነት ቢሆን ተከፋፍለው ወረዳና ዞን የምንላቸው አገራት በሆኑ ነበር። አሁን ግን አባቶቻችን የመረጡት የራሳቸውን ሕይወት አደጋ ላይ ጥለው ነገ የሚመጣው ትውልድ ይህችንም የኢትዮጵያ ትልቅ እንዲያደርግ ብለው ዋጋ ከፍለዋል። ስለዚህ እየፋኩኝ ነው የሚያምነው፣ የተወሰነውን ደግሞ እየተኮስኩ እያጋልኩ ነው ይህን ቅርጽ የሰራሁት እና ህመሙ ያመኝ ነበረ ስሰራ ፊል እያደረግኩ ነው የሰራሁት። ስለዚህ መሰረታችን የነሱ ህይወት ነው፣ መሰረታችን የነሱ ትልቅነት ነው እና ከአባቶቻችን በጣም ትልቅ ነገር ልንማር ይገባል። ዛሬ ቢኖሩ በእርግጠኝነት እኛን ብዙ ይታዘቡናል። ምክንያቱም GPS ባልኖረበት፣ ጠላት የቱ ግዛት ላይ ነው ተብሎ በማይታወቅበት ዘመን ያን ሁሉ መንገድ በእግራቸው ያን ሁሉ ነገር ያለምንም ተጨባጭ ጥቅም ህይወታቸው ከሀገራቸው አንጻር የማትከብር አድርገው ቆጥረው ብዙ ነገር ያደረጉ ናቸው። ስለዚህ ፈጣሪ ጥሩ ታሪክና ጥሩ እድል ሰጥቶናል። እዛ ላይ ተመስርቶ ደግሞ ያንን መሰረት ማስፋት የኛ ድርሻ ነው ብዬ አስባለሁ።
እዚህኛው ስዕል ላይ ደግሞ ያው እንደምናየው ያው አድዋ በየካቲት 23 1888 ዓመተ ምህረት የአድዋ ጦርነት ላይ ድል የተጎናጸፍንበት ቀን ነበረ እና አድዋ ተራራ ላይ ያለውን ነገር ለማስቀመጥ ነው የሚኒሊክ ፈረስ ላይ ሆኖ ጥቁርና ነጭ ያደረኩበት ያው ተስፋ ነው። ተስፋን የሰጠችን የእነሱ ጥንካሬ ነው እኛ አሁን እዚህ ጋር እንድንቆምና እንድናወራ የሚያደርገን ያህል ለማንሳት ነውና ለእኛ ተስፋችንና ብርሃናችን ነች።